ምሳሌ ድራማ እንግዲህ በክፍል 24 ላይ እንዳየነው ብዙ ነገር ተፈጥሯል ማለት ነው። እንግዲህ ይፍራታ ብሩኬን ቀጥራ አግኝተዋለች ማለት ነው። እሱም እንግዲህ ለብሩክ ያለውን ነገር ማሳወቅ ትፈልጋለች ማለት ነው። እንግዲህ ስለ ሞገስና ስለ ማህሌት የምነግርህ ነገር አለ፣ ጠንከር ብለህ አዳምጥ ስትል ነበረ። እንግዲህ ይፍራታ ለብሩክ አዝናለት ሳይሆን ለራሷ ብላ ነው ማለት ነው። እንግዲህ ስለ የሞገስንና የማህሌትን ግንኙነት ልትናገር የቻለችበት ምክንያት በራሷ ምክንያት ነው ማለት ነው። ምክንያቱም ከሞገስ ጋር መሆን ትፈልጋለች ማለት ነው። ሞገስ ደግሞ አንድ ላይ እንዲሆኑ አትፈልግም። በዛም ተነሳስታ ነው እንግዲህ ለብሩክ ያለውን ነገር ልነግረው ያለችው ማለት ነው። ሌላው ደግሞ እንግዲህ ብሩኬ ማህሌትን ወደ ቤት ማስገባት አልነበረበትም። እንግዲህ እንዴት ወደ ቤት እንደገባች ሁላችንም አይተናል ማለት ነው። እዛ የዋለች ያደረ ይመስላል እንግዲህ በር ላይ ብሩኬ ሲወጣ ሲገባ እየተጠባበቀች ነበረ። እንግዲህ ግፍ ይሆንብኛል ብሎ ነበር ያስገባት። እንዲሁም ደግሞ ምሳሌ እናስገባት ብላ በእሷ ምክንያት ነበር እንግዲህ ወደ ቤት ለገባ የቻለችው ማለት ነው። ነገር ግን እሷ ተስተቶ አልተማረችም ማለት ነው። እንግዲህ ሁላችንም እንግዲህ እዛም የገባችበት ምክንያት እንግዲህ ምሳሌን እና ቅድስትን የመግደል ዓላማ ነው እሷ ያላት ማለት ነው። እንግዲህ ቅድስት ክፍል ድረስ በመሄድ ነበረ በትራስ አፍና ልትገላት ሙከራ ያደረገችባት። ነገር ግን ብሩኬ ስለማያምናት እንዲሁም ምሳሌን አይቶ እንዲሁም ደግሞ ወደ ቅድስት ክፍል ሲሄድ ነበር እንግዲህ በትራስ አፍና ልትገላት ስትል የደረሰው። ነገር ግን ብሩኬ ልትገያት ነው ወይ ምናምን ቢላት እሷ ግን እንዴት ደስ ትለኛለህ ለእሷ ባላስብ ለራሴ አላስብም ወይ እያለኝ ነበር እንግዲህ እየተከራከረች ያለችው። ነገር ግን ልትገላት ነበር እንግዲህ ብሩኬ ባይደርስላት ማለት ነው። እንግዲህ ማለት ለኤፍራታ ደውላ እንዳልተሳካለት ግድያው ስነግራት በቃ ስለነቁብሽ ነው እና ለትንሽ ጊዜ ማስመሰል አለብሽ ብላ ስትላት ነበረ። እንግዲህ ማህሌትም ስታስመስል ነበረ ማለት ነው። እንግዲህ ቁርስ ሰርታ ስትንከባከባቸው ነበረ ማለት ነው። እንደውም እነሱ ማመን ነበር ያቃታቸው እና እሷ ተቀመሰችው በኋላ ነው ራሱ እነሱም የበሉት ማለት ነው። ሌላው ግን ቅድስትና ምሳሌ ምንም አላመኗትም ማለት ነው። አሁንም እነሱ ፊት ማስመሰል እንደማትችል በተደጋጋሚ ሲነግሯት ነበረ። በተለይ ቅድስት አላምንሽም እያስመሰልሽ ነው እያለች ስትከራከራት ነበረ ማለት ነው። እንግዲህ ቅድስት ጥሩ መልስ ሳትመልስላት ስትቀር እንግዲህ አንዴ ደህና አንዴም ደግሞ ክፉ ባህሪ እያሳየቻት ነበረ። ማስመሰል አልቻለችም። ምክንያቱም ቅድስት በደንብ ስለሷ ስለምታውቅ ማለት ነው። እንግዲህ ሞገስ ደውሎ ለብሩክ ቤት እመጣለሁ ብሎት ነበረ ማለት ነው። ነገር ግን ማህሌት ለምን ይመጣል ብላ ስታብድ ነበረ። ምክንያቱም እንግዲህ ከሞገስ ጋር ያላት ነገር ስለሚታወቅ ለምን ይመጣል እያለች ነበረ። እንግዲህ ብሩኬ ምነው ተቀይር ያለው አላልሽም እንደ ቢመጣ ምን ችግር አለው እያሏት እንዲሁም እነ ቅድስት እንግዲህ ሲሏት ነበረ። ነገር ግን እሷ እዛ ሞገስ እንዲመጣ አትፈልግም ማለት ነው። ምክንያቱም እያስመሰለኝ ስለሆነና እንዲሁም ደግሞ ሞገስ መረጃዋን የሚናገርባት ስለሚመስላት ማለት ነው። እንግዲህ ያለበት ድረስ በመሄድ ነበረ። ቤት ምን ትሰራለህ? ለምንድን ነው የምትመጣው? ምን አስበህ ነው እያለችው ነበረ። እሱም እንደማያገባትና እዛ ቢሄድ እንደማይመለከታት ሲነግራት ነበረ። ነገር ግን ብሩክ ምን የዋህ ነው አሁንስ አበዛው እንዴት ይመልስሻል እያለ በጣም በብሩክ እንግዲህ ሞገስ ሲናደር ነበረ። እንግዲህ የፍራታት ነገሮችን ታታበላሻቸው በፊት እንግዲህ ሞገስ ሄዶ ያለውን ነገር ለብሩክ ተናግሮ ኑሮ አሪፍ ነበረ። ነገር ግን እንደዛ ሊሆን አልቻለም ማለት ነው። ምክንያቱም ማህሌት ሄዳ ስላገኘችው ሀሳቡን ቀይሯል ማለት ነው። እንግዲህ የፍራታ ተቀደመችው እንግዲህ አለቀለት ማለት ነው። እንግዲህ የፍራታ ለብሩክ ሁሉ ነገር ታሳወቀችው አሪፍ ነው የሚሆነው ማለት ነው። እንግዲህ ሁላችንም ደስተኛ የምንሆነው በእርግጥ እንግዲህ ይፍራታ ሁሉ ነገር ማሳወቅ አለባት ነው የምንለው። ምክንያቱም እንግዲህ ሞገስን በጣም ተጫውቶበታል ብሩኬን፣ እንዲሁም ደግሞ ማህሌትም ማለት ነው። እና ይፍራታ እውነቱን ነግረው እንግዲህ ከነሱ ምን አይነት መጥፎ ሰዎች እንደሆኑ ቢያውቅ ጥሩ ነው ብዬ አስባለሁ ማለት ነው። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share አድርጉኝ ውዶች ማለት ነው። እንግዲህ ቅድስት ማለት ነው ብሩኬን በጣም ነው የምትወደው ያስታውቅባታል ማለት ነው። ነገር ግን ቅድስትና ብሩክ ሲጫወቱ ማለት ነው ሁሌም ነበር እንግዲህ በፍቅር የምታያቸው ማለት ነው፣ ተደብቃ ማለት ነው። እንዲሁም እንግዲህ ምሳሌ ማለት ነው ያው ቅድስት እናቷ እንድትሆን ስለምትፈልግ ሁል ጊዜም ብሩክና ቅድስትን የሚያቀራርብ ነገር ታደርጋለች ማለት ነው። ነገር ግን ሊሳካላት አልቻለም። እንግዲህ ብሩኬና ምሳሌ ጨዋታ ተጫውተው እንግዲህ እሷ አሸንፋ ነበረ እና እንግዲህ ቅጣቷም የቅድስትን ፀጉር መስራት ነበረ። ብሩኬ ግን በፍጹም እንደማያደርገው ነገራት ማለት ነው። እንግዲህ ቅድስትም በተደጋጋሚ ቅጣት ቀይር እያለች ብታስቀይራትም ብታስቀይራትም ነገር ግን ምሳሌ ምንም ከቅድስት እንግዲህ ብሩኬ ሌላ ቅጣት አድርጊልኝ ቢላት እሷ ግን አይሆንም ከዚህ ውጭ አልቀጣህም ብየው ብላው ነበረ። እንግዲህ አኩርፋ ወደ class ሄደች ማለት ነው። እንግዲህ እሱም ምንም ማድረግ አልችልም ብሎ እምቢ ነው ያላት ማለት ነው። ነገር ግን አሁን ላይ ብሩኬ ምንም ይሄንን ነገር አያስተውለውም ማለት ነው። ምክንያቱም አሁን ጭንቅ ላይ ስለሆነ አሁን በቃ በምሳሌ ህመም ስለሚሰቃይ እሱም ትዝ አይለውም ማለት ነው። ነገር ግን ሁሉ ነገር ሲስተካከል እንዲሁም ደግሞ ቅድስት ካጠገቡ ከሌለችው ግን በእርግጠኝነት እንግዲህ አንድ ቀን የሚያውቀው ይሆናል ማለት ነው። ሌላው ደግሞ እንግዲህ አሁን እንግዲህ ብሩኬ ማለት ነው የሞገስንና የማህሌትን ሴራ ታወቀ። እንዲሁም ደግሞ ይፍራታና ማህሌት ነው ደግሞ ለጊዜው ንብረቱ እንዳይሸጥ እንዳይለወጥ አሳግደውበታል ማለት ነው። እንግዲህ አሁን ላይ ብሩኬ ማለት ነው የበለጠ ድብርት ውስጥ ሊገባ ይችላል ማለት ነው። እንግዲህ ይፍራታ አሁን ላይ በጣም ተናዳለች ማለት ነው። እንግዲህ እንደዛ ሊያናድዳት የቻለው እንግዲህ ሞገስና ማህሌት ያሉበት ድረስ ሂዳ ነበረ። ነገር ግን ሞገስና ማህሌት አቀባበላቸው ለኤፍራታ ጥሩ አልነበረም ማለት ነው። እንግዲህ ሞገስም በኋላ ደውልልሻለሁ ነበር ያላት፣ አሁን ሂጂ ነበር ያላት ማለት ነው። እንዲሁም ደግሞ ማህሌት ተቀብላ በኋላም ቢሆን አያስፈልግም እንዲሁም ካሁን በኋላ አታግኛት ስትለው ነበረ ማለት ነው። እንግዲህ እዚያ ድረስ ልትሄድበት የቻለችው ማህሌት ደውላ ከሞገስ ጋር ነኝ ሞገስ ስለናፈኩት ቀጥሮኛል ስትላት እንግዲህ ቀንታ ነበር እዛም ድረስ የሄደችው ማለት ነው። እዛ ድረስ ሄዳ ራሱ ጥሩ አቀባበል ሳይኖራቸው ሲቀር እና አብረው በመሆናቸው እንግዲህ በጣም ነው እየተናደደችው ማለት ነው። እንግዲህ ከዛ ተነሳስታ ነው ማለት ነው እንግዲህ ልታጋለጣቸው የቻለችው።